ሰላም በያላችሁበት ለእናንተ ይሁን። ይህንን ፕሮግራም በያላችሁበት ሆናችሁ በቴሌቪዥን መስኮት የምትከታተሉ ሁሉ ዝግጅታችንን ጀምረናል። ይህ ስጦታዎቻችን የተሰኘው ፕሮግራም ነው። በኤልሻዳይ ቴሌቪዥን ኔትወርክ እንግዲህ በያላችሁበት ገብተናል። ከዘማሪ ጆሲ በቀለ ጋር ነው ቆይታ ማደርገው። ባለፈው ሳምንት የእሱን ፕሮግራም ይዤ ቀርቤ ነበር። የዛን ቀጣይ ክፍል ነው ዛሬ ደግሞ ይዤ የቀረብኩት። ጥሩ ጊዜ እመኝላችኋለሁ። አብራችሁን ቆዩ። ምንድን ነው አንድ ጊዜ ሆናችሁት ሁለታችሁ መርካቶ ሄዳችሁ?
ኧረ ተይ፣ ኧረ ተይ።
ምረት አድርጊልኝ።
እሷም ትናገረው እንግዲህ።
ራሷ ትናገረው።
ትናገረው እንጂ እኔ ልናገር?
ስትሯሯጡ አላችሁ።
ጫማ
ጫማ ለመግዛት።
ጫማ ለመግዛት።
ለእኔ ጫማ ልንገዛ አብረን ሄድን።
እሺ።
Choir ጥናት ነበረን። ከጥናት በፊት ደርሰን እንምጣ አልኩትና ተያይዘን መርካቶ ገባን እና አልፈረሰም። አመዴ ነበረ ያኔ አመዴ ገበያ። እዛ ጋር ስንደርስ ኪስ ውስጥ ነው ብሩን የያዘውና እንትን ለማለት ፈልገዋል እሱ ኪስ ውስጥ ለመግባት እና እኔን ያዋክቡኛል።
እሺ።
ከዛ እንትን ግዢ ምናምን ሲለኝ አልፈልግም ምናምን እያልኩት ነካ አረገኝ ያውቁ አዎ።
ሌባው ማለት ነው። እሺ።
ከዛ በኋላ ልክ እኔን ሊሰርቀኝ እንደሆነ አስቦ እንትን አለ። ዮሲ ቶሎ ብሎ ሊሰነዝር ሲል ልጁ ሮጦ ይሮጣል በመሀል በቃ ተፈትልኮ ይሮጣል። ከዛ እኔ ደግሞ ልክ እሱ ውስጥ ኪስ ውስጥ ገብቶ አውጥቶበት የሮጠ ነው የመሰለኝ።
እንጂ ከጆሲ ላይ
እሱ ደግሞ ልክ ከኔ አውጥቶ የሮጠ መስሎታል።
የሮጠ መስሎታል።
እኔ ከኋላ ሌባ ሌባ እያልኩ እሮጣለሁ።
ጆሲም አብሮ ይሮጣል።
እሱ ከኋላ ይከተላል።
ጆሲ አንቺ የተሰረቅሽ መስሎት ነው። አንቺ ደግሞ እሱ የተሰረቀ መስሎት።
እንትኑ በጣም ነው የሚገርመው።
በጣም ረዥም በቃ በጣም እየሮጥኩ ከዛ ሰው ሁሉ አብሮኝ ይሮጣል ሌባ እያለ፣ ሌባውም አብሮ ይሮጣል። ሌሎች ሌቦችም የእሱ እንትኖችም አብረው ይሮጣሉ። እንግዲህ ለማስመለጥ እንደዛ የሚያደርጉት system አለ። ከዛ በቃ በጣም እየሮጥኩ ስከተለው እሱ በኋላ ምንድን ነው የወሰደብሽ ሲለኝ ከአንተ አይደል የወሰደው አልኩት። ኧረ አልወሰደብኝም ተራርቀን ከዛ ተመለስኩ።
እንትኑ በጣም አስገራሚ ነው። አመዴ ጫማ የሚሸጥበት ነው። ውስጥ ተገብቶ ነው። እዛ ስንሞክር አይተውናል። ስንወጣ ነው ያገኙ እና እሷን ያዝ አብረን እንደዚህ ስንሄድ እሷን ያዝ ሲያረጓት አይቻልም።
እየተከተሏል
አሁን እኔንም ሊፈትሹኝ ሲሞክሩ ነው እንትን ያልኩትና እንዲህ ስል እጁን እንትን አልኩና ያው ሌባ ያው አብሮ ነበረ። እኔ ደግሞ ያው የዛን ጊዜ በብዙ በመከራ ውስጥ በጣም የሳሳው ነበርኩ።
ብሯ በጣም ወሳኝ ናት በዛ ሰዓት።
የለውም ያቺ ፎቶ ብትኖር ኖሮ ጥሩ ነበር። እና በዛ መካከል ነው እሷ የተወሰደባት ነው የመሰለኝ። ስንሮጥ እኔ አሁን ከእሷ ከሩጫውም ሮጠን መሀል ወደ እንትን ነው ታጥፎ የሄደውና ተከታትለን ሮጠን ህዝብ ለካ ከኋላ ይከተለናል። የዛን ጊዜ ደግነቱ ማለት ሰው አያቀንም። ደግነቱ ቢያቀን ምን እንላለን? እሱ ሮጠን ልክ እሷ እንዳለች እንዴ አልወሰዱብሽም እንዴ ከአንተ የወሰዱ መሰለኝ አይ ብዬ ስመለስ ይሄ ሁሉ ከኋላ ይሄንን እንትን የሚያየው ግራና ቀኝ ቆሞ እኛ በመሀል እንዲህ ብዬ ነው ያለሁት። በቃ ነገሩ አስቆኝ።
ደስ የሚል ገጠመኝ ነበር። እግዚአብሔር ይመስገን። እስቲ የጆሲን አንድ መዝሙር ዘምሪልን።
ኢየሱስ ሰላሜ ነው፣ ማን ይወስድብኛል? ከብርና ከወርቅ ሁሉ ይበልጥብኛል። እርካታ ለነፍሴ መጽናኛዬ እርሱ፣ ድጋፌ ምርኩዜ ጋሻዬ ነው እርሱ።
መጽናኛዬም
እስቲ አባትሽ ዘማሪ ስለሆነ ምንድን ነው የሚሰማሽ? አንቺ ደግሞ ወደፊት እንዴት ነው ምን ማድረግ ነው የምትፈልጊው ለጌታ? ደግሞ ስምሽንም ሙሉውን ንገሪኝ፣ ስንተኛ ክፍል እንደሆንሽም።
ስሜ ትንሴ ዮሴፍ ነው። 9ኛ ክፍል ነኝ። እኔ ሳድግ እግዚአብሔር ከፈቀደ መዘማሪ መሆን ነው የምፈልገው።
በእውነት wow! እያጨበጨበልሽ ነው።
እኮ አግኝቻለሁ ማለት ነው።
እሺ ደስ ይላል በጣም እየተከተለች ነው ማለት ነው። ጌታ ይባረክ። አባት ዘማሪ መሆኑ ስታስቢ ምን ይሰማሻል?
ደስታ።
ደስ ይልሻል? ከእሱ ዝማሬዎች በጣም የምትወጂው
መዝሙር ይንደድ እሳቱ።
እስቲ የትኛው መዝሙር ነበር? እስቲ ዘምሪልን።
ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ እስከ መጨረሻ፣
እንደ እሳቱ
ይንደድ እሳቱ ይንደድ፣
እንደድ
እንደ እሳቱ
ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ ከመሠዊያው አይጥፋ።
አሜን። እስቲ ለስጩ ለሱም ለጎረምሳው ማን ነው ስምህ?
ጌታ ብሎ
ዳግማዊ ዮሴፍ።
ስንተኛ ክፍል ነህ?
9።
አንድ ላይ ያው መንታ ስለሆናችሁ። እሺ
አሁን ወደ 10 ናቸው።
ወደ
Next year next
አሁን ወደ 10 ናቸው። አዎ። እስቲ ምንድን ነው መሆን የምትፈልገው ስታድግ አንተ?
ዘማሪ ነው።
ኧረ እውነት? እስቲ ዘምርልን።
ወዴት ነው የምታደላው? በደንብ
ሺህ ቢሆን ጠላቴ ዙሪያዬን ቢከበኝ እልፍ ቢሆን መከራ እኔ ምን ቸገረኝ የማመልከው ጌታ እሱ ኤልሻዳይ ነው ከሁኔታ በላይ። እግዚአብሔር ትልቅ ነው፣ እግዚአብሔር ትልቅ ነው፣ እግዚአብሔር ትልቅ።
አሜን አሜን። ትምህርት ቤት ትመሰክራለህ? ለጓደኞች ምናምን አትነግራቸው? አንዳንዴ
አንዳንዴ ያው እናገራለሁ።
ኢየሱስ ያድናል ትላቸዋለህ? አንበሳ። መቼስ የጆሲ አገልግሎት ከመውጣቱ በፊት ነው የተዋወቃችሁት፣ የተገናኛችሁት፣ ያለፋችሁበት ብዙ መንገድ አለ ክርስትና ውስጥ እያላችሁ እና ምን አይነት ሰው ነው ጆሲ?
ያው እንግዲህ ጌታን በጣም የሚወድ ሰው ነው። ለጌታ ምንም ነገር ቢባል ለጌታ ሁሉን ነገር ይከፍላል። ያው
አሜን።
ትልቅ እንትን አለው በውስጡ፣ ትልቅ የዝማሬ ጸጋ አለው። ጌታ በጣም እንደሚጠቀምበት አምናለሁ።
አሜን።
የአምልኮ መንፈስ አለው። አብሮን choir ራሱ ስናገለግል በጣም ልዩ እንትን አለው። Keyboard ነው የሚጫወተው፣ ግን እሱ ሲኖር በቃ ይታወቃል፣ ይመጣል መንፈሱ፣ የእግዚአብሔር መንፈስ ይመጣ ነበርና ልዩ የአምልኮ ጸጋ አለው ብዬ አምናለሁ።
እንደምፈልገው አገልግሎቱ ወጥቷል ትያለሽ ነው? ገና በጣም ከዚህ በላይ እጠብቃለሁ ትያለሽ?
አዎ፣ ገና ገና ጌታ ይረዳዋል እና የበለጠ ያገለግላል ብዬ አምናለሁ።
አሜን አሜን አሜን።
በተረፈ ቤተሰቡን የሚወድ፣ ልጆቹን የሚወድ፣
አዎ እግዚአብሔር ይመስገን።
ለቤተሰቡ ትልቅ አክብሮትም ቦታም ያለው ሰው ነው።
አዎ አሜን አሜን
እግዚአብሔር ይመስገን ጌታ እሱን ስለሰጠን በጣም ጌታን አመሰግናለሁ።
አሜን። አንቺ መናገር ፈልገሻል ለዳድ እንዲህ እንዲህ ያልሽ እኛን ስለሰጠ ምናምን እስኪ እንዲህ እንዲህ እያልሽ ነው። ጆስዬ ምን ትላለህ አንተ ልጆችን ስታይ ባለቤትን ስታይ?
ክብር ለእግዚአብሔር ይሁን።
አሜን።
ከመጀመሪያ እንግዲህ ያገኘኋት ምስርን ነው።
አዎ
በቤተሰብ mom ነው የምንላት ማሚን። የተዋወቅነው በ choir ውስጥ አገልግሎት ነው። ያው ከመዘመሯ ከዝማሬዋም ባለፈ በጣም ትጸልያለች። እንደውም ስትጸልይ እምባ ምናምን ያው church ውስጥ ተንበርክከን choir ኦች አንድ ላይ በደንብ ያወቅኳት choir ላይ ነው። በደንብ እየተቀራረብ ነው ማለት ነው። እምባዋ ምናምን ጠብ ጠብ ሲል እንትን እላለሁ በጣም እቺ ልጅ በጣም ቅንዓት አላት ማለት ነው ለጌታ ቤት ነገር የሚል እንትን አለኝና ጌታን በጣም ትወዳለች። እሱ ነው የበለጠ እንትን ያደረገኝ። ግን እኔ እንደው እንሆናለን ብዬ አላሰብኩም። በእኔ የዛን ጊዜ ማስብበትም ጊዜ አልነበረም። እኔም ያለሁት ትንሽ አስቸጋሪ ሁኔታ ላይ ስለነበር፣ ግን በቃ እግዚአብሔር ለካ እኔ ጠብቆ አኑሯል በብዙዎች መሀል እና በዛ መካከል ነው ትውውቃችን። ሳውቃትም ለጌታ ያላት ነገር በጣም ሸክም እንዳላት፣ ለአገልግሎት በጣም ፍቅር አላት። እንደው መዝሙር ስንሰራ እኔ ብዙ የአማርኛ እንትኖችን የምታረምልኝ እሷ ነች።
ቃላቶቹን ምናምን።
ቃላቶቹን አዎ፣ እሷ more አማርኛ እንትን ትላለች እና በደንብ ይሄ ማለት እንዲህ ትርጉም ሊያመጣ ይችላል፣ እንደዚህ እንደዚህ እያለች እንትን ታደርገኛለች እና የዛን ጊዜ ትውውቃችን እንትን አደረገ። ያም ነው እንግዲህ አቀራርቦን ወደ ጋብቻ የመጣ ነው። ዝምተኛ ነች። ቤቷን መቼም የምትወድ ነች፣ ባሏንም የምትወድ ነች። እኔ ያ በጣም ከሱም በላይ በተለይ ለመግለጽ በጣም እንትን የማደርገው አገልግሎቱ እየሰፋ እያደገ ሲሄድ የቤቱን ኃላፊነት ሙሉ የልጆች ኃላፊነት በእሷ ላይ ነው። አሁን እኔ ተንቀሳቅሼ ለማገልገልም የእሷ ፈቃደኛ መሆንና ልጆቹን የመሸከም ብቃቷ ትልቅ ስለሆነ እነሱን ምትጫናቸው በእግዚአብሔር ቃል ሆነ በጸሎት እንዲያድጉ ትልቅ ጥረት የምታደርገው እሷ ነች ከኔ ይልቅ። እኔ ያው አዲስ አበባም ብሆን ኢትዮጵያም ብሆን ክፍለ ሀገር እወጣለሁ፣ እመለሳለሁ። እንዲህ ነው። በዛ በችግሩ ጊዜ እኔ አይደለሁም ተጎጂ ማለት እነሱ ናቸው፣ እሷ ነች። ለምን የሚበላ እንትን ቢል እንኳን እንዲያው continuously ይሄ በቃ የተገኘው ነገር ነው እና እኔ ለአገልግሎት ሄጄም ስጋ በላለሁ። እነሱ ግን ሳይበሉ ረጅም ጊዜ ቆይተው ዋጋ የከፈሉት እነሱ ናቸው፣ እኔ አይደለሁም። እንደው ሳየው ለምን at least እኛ አገልግሎት ስንሄድ የሆነ የሆነ የምናሳልፋቸው ነገሮች ይኖራሉ እና ጫናው ያለው እሷ ላይ ነው። ጠንካራ መሆኗ በጣም ለእኔ አገልግሎት እንዲህ ረጅም ለማገልገል ትልቅ እድል ትልቅም አቅም ሆኖኛል። ከእሱም ባለፈ እንዲሁ ለማለት አይደለም። በዚህ እኔ የመጀመሪያውን ካሴት ለጌታ ስሰጥ እሷ ጓደኛዬ ነበረች። በዛ ጊዜ የኔ ፈቃድ ነው፣ ያ ማለት የኔ ያይላል ለእግዚአብሔር መስጠት አለብኝ። ግን ከልጆች ጋር ስንሆን ከተጋባም በኋላ ሁሉንም ፈቃድ በጋራ ነው የምናደርገው።
የምትወስኑት።
የእሷ መስማማት ወሳኝነት አለው። ያለ እሷ መስማማት አይሆንም። በጣም ልቧን ያደነቅኩት በችግር ውስጥ ሆነን ለቤተ ክርስቲያን እግዚአብሔር ለተናገረኝ ነገር ይሄንን እንትን ለጌታ መስጠት አለብን ስል በቃ በሙሉ ፈቃደኝነት ለጌታ ላልከው ነገር ለምታረገው ነገር እኔ ፈቃደኛ ነኝ፣ ደስተኛ ነኝ።
Wow።
ምንም አይሰማም። እኛ ችግር ላይ እንኳን ብንሆን ምንም feel እንዳታረግ፣ ለእግዚአብሔር የምታረገውን ነገር አድርግ። ነፃነት ነው ለእኔ። ችግሩ ስላለ እንዴ ለምን ይሸጣል ይሄ ለምን ትሰጣለህ? እንዴ ሌላውን ዘማሪ ሌላውም እንደዚህ ነውና ለምን መጠቀም አለብን ብትል እኔ ማለት ነፃነቴን ነፃ ሆኜም መስጠት አልችልም ነበር።
አዎ።
ያ ትልቅ እገዛ አድርጎልኛል። ቀላልም አይደለም። በባልና በሚስት መካከል መተማመን ትልቅ ነገር ነው። የሚወጣን ሰው ማመን፣ ባልሽን ማመን፣ ሚስቴን ማመን በጣም በትዳር ውስጥ ትልቅ ቦታ ያለው ነገር ነው።
ልክ ነው።
ከፍቅር የሚመጣ ነው። በፍቅር ነው። ጋብቻችንም በጣም በመዋደድ ነው ሁለታችንም ፍቅር አለን ውስጥ። እንደውም ከኔ በላይ ትወደኛለች ነው ምለው። ለምን አንዳንድ የምትወስዳቸው ነገሮችን ሳይ አልፋ ነው የምትወስደው ነገር እና እሱን በጣም አይባታለሁ እሱ ላይ። እና ለእኔ አገልግሎት ረጅም ማገልገል ልጆችን ለመሸከም አሁን እኔ አልችልም፣ እነዚህን ልጆች አብረን በጋራ ነው ያፈራናቸው፣ በጋራ እንትን ማድረግ አለብን፣ መንቀሳቀስ አትችልም ብትለኝ ይከብዳል። ተስማምተን ሁሉንም ነገር እንደውም ፓስተር መስፍን ሙልጌታ የኛ ፓስተር እሱ ነው። ትላንትና አብረን ከክፍለ ሀገር ስንመጣ እኔ በቃ እንዳትሄድ ማለት አገልግሎት በጣም አብዝተሃል ወደ ውጪና እመክራታለሁ፣ አልነገረችም፣ እመክራታለሁ እኮ በየጊዜው
ነገም ልትሄድ አሁን ነገ ነው የምትበረው?
ያው ነገ
ወደ አሜሪካውን ነገ ትበራለህ።
እና እንትን እንዳይሄድ አርጊው ብዬ መክሬያታለሁ። እሺ እሺ ብላኝ ትሄድና ዝም ትላለች። ብዙ ጊዜ ሞከርኩ አልቻልኩም። ያው በቃ ምስር በጣም ስለምትወድህ እንትን እንደው ለጌታ ነገር ያለህን ነገር በቃ እንድትሆን እና ያ ልብ እኔ ያሳረፈኝ ከምንም በላይ።
እውነት ነው።
በትዳር ውስጥ ብዙ ነገሮች አሉ እና ከኔ በላይ እኔ ላለው እንጂ አሁን እኔ ሰው እኔን ስለሚያይ ነው ብዙ ሰው እንደው እንደዚህ ምናምን የሚለው እንጂ ከኔ በላይ ዋጋ የከፈለችው እሷ ነች። ቀጥሎ ልጆች ናቸው እና ጥሩ ልጆች ነው የሰጡን ጌታ እግዚአብሔር የሰጠን።
አሜን።
ረጋ ያሉ ናቸው። ቤት ውስጥ ጥሩ ግንኙነት አለን። እንደውም ከነሱ በታች ያለች አሁን 8 ዓመቷ በጣም ፈጣኗ እሷ ነች። ፈጣንም ነች፣ በእውቀትም ደረጃ እግዚአብሔር ይባረካት ነች። Last year እንደውም ከአጠቃላይ አንደኛ ወጣ። ዘንድሮ በነፃ ነው የምትማረው ትምህርት ቤቱ ያስተምራታል።
የሚገርም
ዘንድሮም እንደውም አሁን ትደግማለች የሚልም እንትን አለ። ጥሩ እንትን አላት። ትንሽ ፈጠን ትላለች። እሷ active ነች ከነሱ ይልቅ። ቤት ውስጥ ጥሩ የእግዚአብሔርን ቃል እንማራለን። ልክ ነው አይደል? በሳምንት 2 ቀን አለን። የኛ ቅድም ነግሬሻለሁ በልጆች ላይ
አዎ መሰራት አለበት።
እና ከቤተሰቤ ካገኘሁት እኔ የበለጠ እንትን ላደርግ ያሰብኩት ምንድን ነው፣ ቤት ውስጥ አሁን እንደ Bible study ነው እንትን የምናደርገው፣ ማለት እንደ ነው ያልኩት እንደ Bible study ነው። ቃል አንዱ share ያደርጋል ከመካከላችን፣ እነሱም share ያደርጋሉ፣ ቃል ያካፍላሉ። ምን ተማርክ እኛ ቤት አለ። ሁሉም ነው የሚጠየቀው። ስለዚህ በደንብ መስማት አለባቸው። ሁሉም ሰው በደንብ ይሰማል በቃ ስለሚጠየቁ ያንን እነሱም ቃል ሲያነቡ ይዘጋጃሉ፣ ያካፍላሉ፣ አብረን እንካፈላለን።
ስለሚጠየቁ።
ያ ውስጣችን እንትን ያደርጋል። ሁለተኛ ጥያቄ የተፈቀደ ነው። በተለይ አሁን ያልኩሽ ትንሿ መልስ መስጠት ስላለባት እያንዳንዱን ነው የምጠይቅሽ። ባቢሎን ካልሽ ባቢሎን ምንድን ነው? እጅ አውጥታ ምንድን ነው አስረዳኝ፣ በኋላ ምን መልስ ልሰጥ ነው ትላለች። እያንዳንዱን ነው። እና እንደውም እነሱም አሁን አንዳንዴ ከበድ የሚል አንዴ እንደውም ገርሞኛል። ስለ ደቀ መዝሙር አንተን ያካፈልከው አባቱን እናቱን ያልጠላ እና የኔ ሊሆን አይችልም የሚል ሀሳብ ያለው አንተን ያካፈልከው ይና እኔ እያካፈለች እንዴ እጅ አውጥታ ምን ማለቱ ነው ያልጠላ የሚለው ነገር አለች።
አባት እናቱን ያልጠላ
በኋላ ቶሎ ብዬ ማጣቀሻ ፈልጌ አይ ያልጠላ ማለቱ ከሱ በላይ ከኔ በላይ ያልወደደ ማለት የመጀመሪያ እነሱን ያላረገ ለማለት ነው። ደቀ መዝሙር በኋላ በቃ አፋጠጠችን ያዘች። እንዴ አባቢ ደግመህ አንብበው፣ ደግመህ አንብበው፣ በደንብ አንብበውና ያልጠላ ነው እኮ የሚለው። አዎ እንዲህ ነው የምትለው። በኋላ በቃ በስንት ችግር ጌታ ረዳንና እንደምንም አስረድተናት ጫናም ፈጥረን እንዲህ ነው ትርጉሙ ነው እንደዚህ ያደረገውና ይሄኛው ትርጉም ነው እንደዚህ ያደረገው ብለናል። እና ጥያቄ ይጠይቃሉ። ጥሩ ነው። ለምን ተግባቦት ይፈጥራል። የተረዱበትን መረዳት እናውቃለን፣ እንነጋገራለን። በየማለዳው ደግሞ የጸሎት ጊዜ አለን። ሁላችንም በጸሎት አንድ ላይ ጸልየን ነው የምንሰማራው የቀኑን ውሎ።
ደስ ይላል በጣም።
ትምህርት ተማሪውን በትምህርት
ብዙዎች ቤት ይሄ ሊሆን ይገባል።
አዎ በቃ እሱ
ሲያድጉ ፍሬ መብላት የምትፈልግ ከሆነ እዚህ ጋር ዘሩን በደንብ ማስተካከል አለብህ፣ በደንብ መኮትኮት አለብህ፣ በደንብ ማጠጣት አለብህ እና እግዚአብሔር ይመስገን ደግሞ እንዳሉትም ሆነው እናገኛቸዋለን።
በጣም አሜን።
አዎ መቼስ አንተ ቢቆዩልህ ደስ ይላል ጆስዬ፣ ግን እኔ ላሰናብትብህ ነው። እቤት ታገኛቸዋለህ እነሱ። እሺ ጆስዬ አሰናብተናል። እንግዲህ ልጆችና ሚስትህን እንቀጥላለን።
አዎ፣ ቅር ቢለኝም መቼም።
ቅር ቢልም ጆስዬ እስቲ የመጀመሪያ ዝማሬን ታስታውሰዋለህ? መጀመሪያ የዘመርከው መዝሙር፣ መጀመሪያ መዝሙር መዘመር ጸጋው እንዳለ እንዴት አወክ? እንዴት?
እሱ ነው ፈታ እንትን ምን ከዛ ካልኩሽ connection በኋላ የእግዚአብሔር መንፈስ ከነካኝ በኋላ ጸሎት ነገር ውስጤ ላይ ያደላል። በጣም ከኔ ጋር የነበረ ፓስተር አሁን ፓስተር ነው፣ ብርሃኑ ቸርነት፣ ፓስተር ብርሃኑ ቸርነት አብረን ነው ያለነው እና አንድ ቤት ነበር።
እሺ።
እና እሱ ያው የክርስቲያን ቤተሰብ ልጆች ስለሆንን ያው ሁለታችንም ተቀናይተን እሱ ቦሌ ነው የሚኖረው፣ አክስቱ ያለችው ቦሌ ነው። ሌላ አክስቱ ነች። አሁን እሱ የሚመጣው የእናቱ አክስት ጋ ነው ያለው። ነው የአባቱ እህት ጋ ነው ያለው። የእናቱ እህት ከኔ ጋራ እኔ ያለሁበት ቤት የእሱ አክስት ነች። በኋላ እሱም ታመመ። ትንሽ እንትናችን ይገጣጠማል። ሁለታችን ከተገጣጠመ በቃ አገር ተበላሽ። እዚህ መጥቼ አብረን የሆነ የሆነ ነገር ሰርተናል። እግዚአብሔር ምሕረት አድርጎልን እና እሱ ታመመ። አሞት አሁን ኮልፌ ቃለ ሕይወት ፓስተር መስፍን ገና የዛን ጊዜ አዲስ ነበር። ሮብ ሮብ አንድ ወንድማችን አሁን ወደ ጌታ ሄዷል፣ ተሰማ አደው ይባላል። እዛ ቤት ውስጥ ሮብ ሮብ የጸሎት ይሄ አርብ ፕሮግራም ገሃድ ከመውጣቱ በፊት ያኔ በዝጉ ጊዜ እዛ ነበር የሚደረገው። እዛ ላይ ሊጸለይለት አክስቱ ይዛው ሄደች። እዛ ለወባ ነበር እንደውም ያመመው። ለወባ ህመም ሄዶ መንፈስ ቅዱስ ተሞልቶ መጣ። ተፈውሶ መንፈስ ቅዱስ ተሞልቶ ሲመጣ እኔ በቃ እኔ እንድሞላ ያው ጎድ ነው እንትኑ ስለሆንኩኝ እኔ እንድሞላ ፈለገ። ከዛ ለኔ መጸለይ ጀመረ። በቃ ይጸልያል። በቃ የእግዚአብሔር መንፈስ መጣ ይላል፣ እርግብ መጣች ይላል። እኔ ያው እንግዲህ እውቀት ውስጥ ስላለሁ ማለት ያው ገና ነው በደንብ ጌታ ሆይ ስለዚህ ስትል እንኳን አልኩት። አንድ ቀን ተንበርክኬ ለኔ በቃ በቃ እሱ ቅንዓቱ ነው ለኔ እንኳን ለሱ ስትል ስል ሳላውቀው የመንፈስ ቅዱስ ኃይል ከላይ እስከ ታች ድረስ ያን ቀን አገኘኝ።
አሜን።
ያንን ካገኘኝ በኋላ ሳላውቀው መዝሙር በጣም እየሄድኩ ዘምራለሁ እና ማላውቀውን መዝሙር ዝም ዜማ እየሰጠው ዝም ብዬ መዘመር ጀመርኩ። በኋላ ስነግራቸው የመዝሙር ጸጋ ውስጤ እንዳለ ነገሩኝ ማለት ነው። አሁን ስለሱ እውቀት እያገኘው መጣሁ። ወደ church እየተጠጋው ሲሄድ እያገኘው ስመጣ okay ይሄን ነገር መጻፍ አለብኝ አልኩ እና ቤተሰቤ ጋር ሄድኩና ጾም ጸሎት እንዲህ ሌሎች እንደሚያደርጉት ማለት ነው። ያው እንትኑ ከታላላቆችሽ አይደለም የምትማሪው፣ እነሱ ያው ጾም ጸሎት ቃል ምናምን ስለሚባል በቃ ጸጋው ከመጣ አሁን ጸሎትና ቃል አንብቤ መዝሙሩ እንትን እንደማደርገው ነው እና ሄድኩ።
እና ጾም ጸሎት ዘጋው። ከሰኞ ጀምሮ ይመስለኛል እስከ አርብ ድረስ ጸለይኩና ከዛ አርብ ዕለት አሁን መዝሙሩ መጻፍ አለብኝ ብዬ ቁጭ አልኩ ማለት ነው።
አምርራል። ግድ ነው። እሺ፣ ይሄን እንትን ራሱ መጠቀም የሚገርም
አዎ በቃ ማለት ይሄ ከጸሎት በኋላ አይደለም የሚለው እና ማለት እንግዲህ በደንብ ቀጥተኛው መስመር ያስያዘኝ የለም።
አዎ አዎ
በቃ ጸጋ ሲመጣ መጸለይ ከዛ እግዚአብሔር ይገልጣል እና የሚለው ነገር ነው።
የሚለውን ይዘሃል።
ያው የልጅነት ነገር ያ ፍቅሩም አለ ፍላጎቱም አለ።
አዎ ልክ ነው።
ጸጋ ሲባል የዘማሪነት እንግዲህ ዘማሪ ስትይ ትልልቆቹ እነ ተስፋዬ ጋቢሶን ነው የምታስቢው፣ እነ ታምራት ኃይሌን ነው የምታስቢው፣ እነ ሸዋዬ ዳምጤን ነው የዛን ጊዜ የምሰማቸው በጣም እነሱን ስለሆኑ በእነሱ ውስጥ ነው ማየውና በቃ የሆነ ነገር ሊመጣ ነው ብዬ ቁጭ ብዬ ያ ማስበውን እንትን ና ብሎ የለም ይሄ ልጽፍ ብሞክር የለም።
አዎ አዎ አዎ
በኋላ ራሱ ጸጋ እንትን የመዝሙር ጸጋ አላሉኝም እንዴ ምናምን ብዬ ሁሉ ሌላ እንዴ ይህን ሁሉ ጸልዬ ምናምን ብዬ በቃ ከዛ አሰብኩ።
እንደ ኪሳራ ነው የቆጠርከው።
በቃ ከዛ ቆይ እስቲ ያልኩና መዝሙረ ዳዊት ይመቸለ መዝሙረ ዳዊት ገለጥኩና ልገጣጥም ሞከርኩ ማለት ነው።
ያው ሁሉ ጸልዬ አዎ
እንትኖቹን ብለው የለም ያው ጊታር ነገር ለመሞከር እንትን እያልኩ ነው።
እሺ
ከዛ በኋላ ምንም ድርቅ አለብኝ። እንደውም በቃ ከመድረቁም ይሄ ነፃነቴን እንትን አደረገው እና ተውኩት።
ጭንቅ አለ።
ጭንቅ አለኝ።
አዎ
ሲጨንቀኝ ተውኩትና መጸለይ ጀመርኩ። ምንድን ነው ምናምን ይሄ ጸጋ ተሰጥቷል አለኝ።
አዎ
በኋላ አንድ ነገር ወደ ልቤ መጣ። ፍሬው ማለት ጸጋው አለ ግን ገና ነው፣
አይገርም።
የበሰለ ማለት ጥሬ ነው እና የሚበስልበት ጊዜ ያለው ያ ነገር መጣ።
አዎ
ይሄ በለሲቱን የጠበቀ ፍሬዋን ይበላል ከሚለው ሐሳብ ገና ነው ማለት ነው።
ፍሬዋን ይበላል።
በለሲቱ ይሄ ጸጋው አለ ግን ጊዜው ገና ነው የሚለው ነገር ውስጤ ወዲያው መጣ። ኦ አልኩና ሁለተኛ ተዋለሁ ብዬ ክፍለ ሀገር ሄጄ ነው ሆሳና ነው እናቴ የነበረችው ከወንጂ ወደ ሆሳና ገብተን ነበርና እዛ ገብቼ ሳምንቱን ጨረስኩና ወደ አዲስ አበባ ተመለስኩ።
የሚገርም ነው ጌታ። አዎ
አንድ መዝሙር ሳልይዝ ማለት ነው።
አዎ
በሰላም ተመለስኩ።
ዋናው በሰላም መምጣትን በሰላም መምጣትን።
በጣም በሰላም በቃ አሁን ያገባኝ በቃ መጸለይ ጀመርኩ። ከ6 ወር በኋላ በጣም ይገርመኛል። አሁንም መዝሙር ሲመጣ ወደ እኔ የሚመጣው እንደዚህ ነው።
አዎ
የእያንዳንዱ ይለያል እና እኔ ጋር አንዴ ነው ጊታር ሲይዝ ይመጣል፣ ይታወቀኛል። ከዛ ወዲያው ከዜማው ጋር ነው የሚመጣው። አሁን አንዳንድ ጊዜ አንዳንድ ሰው ግጥም ከጻፈ በኋላ ነው ዜማ የሚመጣው።
ዜማ ይፈልቃል ምናምን።
ዜማ ብቻውንም አልሰራም ብዬ አይመጣም።
አዎ
ዜማውና ያ ቃል አንድ ላይ ታስሮ ይመጣል። ይሄ ያመነሸኩት የበላሁት ቃል የተማርኩት ቃል አንድ ላይ ሆኖ በዛ ውስጥ መምጣት ጀመር። አንድ ጊዜ ቁጭ ብዬ 2-3 ቀን በ4 ቀን ውስጥ 10 መዝሙር አንድ ይመጣል።
ኧረ ተው።
በጣም የድሮ ደብተሬ ከ200 ምናምን በላይ ቁጥር አንድ ካሴት ከመውጣቱ በፊት ከ200 በላይ ነው ደብተሩ ነበር።
አዎ
ድሮ የጻፍኩት እንትን አልኩትም እንጂ ከ200 በላይ መዝሙሮች ናቸው።
አዎ
ተጽፎ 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 ይመጣል። እደረድራለሁ፣ በዜማ ይዛቸዋለሁ። የዛን ጊዜ መቅዳት ምናምን በኋላ ነው እንትን ያደረኩት።
አዎ
በቃ ዜማው እንዳይረሳኝ በጊታር ያልኳትን እንትን ድምፅ እንትን እያረኩኝ ያን መያዝ በቃ እንደዛ ነው መዝሙር እንትን ያልኩትና የመጀመሪያው አሁን ይገርምሻል ለኳየር ሰጥቻለሁ እሱን መዝሙር።
እሺ
አሁን ከመጀመሪያዎቹ አንዱ እንትን ነው እረ ይህን ኢየሱስ ነው።
እስቲ በለው ትንሽ።
እረ ይህን ኢየሱስ ምን ብዬ ልባርከው፣ ውለታው በዛብኝ ከአእምሮዬም በላይ ነው። አቤት ምሕረቱ ምን እከፍለዋለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬም ምስጋናዬ ማለት ችያለሁኝ እኔም አባብዬ ዛሬ ልጅ ተብዬ ክብርን አግኝቻለሁ።
የሚገርም ነው።
የቀድሞ ኑሮዬን እረስቼዋለሁ። ታሪኬን ለውጦ ሰው አርጎ አቆመኝ የመረጥኩ ልጄ እስራኤል ሆይ አለኝ። የመረጥኩ ልጄ የምወድ አለኝ የሚል ነው።
የሚገርም ይሄ
የመጀመሪያው። አዎ፣ ከመጀመሪያዎቹ። አዎ፣ ከመጀመሪያዎቹ አንዴ ከመጡት መዝሙሮች እሱኛው ነው ማይረሳኝ፣ ማለት ከኔ ህይወት ጋራ ሙሉ ህይወቴን የሚገልጽ።
ከመጀመሪያዎቹ ማለት ነው።
በክርስትና እድሜን ቆጥሬ ያለው፣ በልማዳዊ ተመላልሻለሁ፣ ዛሬ ግን ኢየሱስ ነፍሴ ያወቀች አምላኬ ጌታዬ ንጉሥ ያለች የሚል ነው። የስጋዬን ሳስብ እንዲያው ስቅበዘበዝ፣ ጠላት ቤቴ ገብቶ ምርኮን ሲበዘብዝ፣ እንዲህ ግጥሞቹን እንትን አልኳቸውና አዎ።
የቆየ ስለሆነ እግዚአብሔር ይመስገን ደስ ይላል በጣም።
በቃ ከኔ ህይወት ጋር በእንትኖቹ አዎ
በሳል ነበሩ። የዛን ጊዜ እንኳን ራሱ በጣም አሁን ዛሬ ላይ ሆነ ስታየው አንዳንድ ጊዜ በፊት የሰራኸውን ነገር ደግሞ ተለውጠህ እድሜ ጨምሮ በጣም አይምሮ በስሎ አድገህ ስታየው እኔ ጻፍኩት ስቀህ የሆነ የምታልፍበት አለ።
በጣም
ግን አሁን የዘመርከው ዝማሬ ስታይ ደግሞ ዛሬም ላይ የሚሰራ ግጥሞቹ ምናምን በጣም በሳሎች ናቸው፣ ደስ ይላሉ በጣም።
ክብር ለእግዚአብሔር ይሁን።
እግዚአብሔር ይመስገን። ጆሲ፣ አንተ ጌታ እንዴት ትገልጥልኛለህ? ለአንተ ምን ነው ኢየሱስ?
ጌታዬ ነው፣ አባቴ ነው ምልባቸው ምክንያቶች ስላሉ ነው።
አሜን።
እንደውም ሁሉ በሁሉ ሁለንተናዬ ነው ማለት ጌታን ለመግለጥ እንዲህ የምትይው ነገር ያጥራል።
አዎ
እንደው አባቴ ነው ብለሽም እንደ አባት ውስን አታረጊውም።
አዎ።
እሱ የዘላለም አባት ነው። በእርግጥም እንደ ጓደኛም ሚስጥርን ውስጤን ሲከፋውም ልቤ ሲያዝን ምነግረው ለሱ ነው። ልክ እንደ ታላቅ ወንድምም ጌታም እንዲህ ስሜት አለኝ። እኔ በመዝሙሮቼ የምገልጠው ይህንኑ ነው። ብዙ ጊዜ አባት አባ ማለት እንትኔ ውስጤ ደስ ይለዋል አባ ስል፣ አባ የሚል እኔ ፓስተርም አባ ይላል እና እኔ ከመዝሙሮቼ ላይ አባ ሳይል ያለፍኩባቸው እንትኖች ያሉ አይመስለኝም።
አዎ።
በቃ ይገባል እዛ ውስጥና እውነተኛ አባት ነው።
አሜን አሜን።
ድካሜን ሸፍኖ አባብሎ ከጠማማው መንገድ መልሶ በፍቅር እና ሁሉ የሆነልኝ ጌታ ነው። አብልቶኛል፣ አጠጥቶኛል፣ ከጎኔ ሆኖ አበርትቶኛል። ጳውሎስ እንደሚናገረው በክፉ በመከራ ቀን even እኔ አሁን አንዳንድ ጊዜ ማለት አንድ ነገር ሲመጣ ቶሎ መልስ ወይም ጥያቄ አላቀርብም። ያንን ነገር እቃወመዋለሁ ወይም የምችለውን ያህል እኔ እቆያለሁ። አሁን ችግር የሆነ ነገር ችግር ከመጣ የሆነ እንትኑ እየባሰ ሲሄድ ጌታን በቃ እንዴ ነው የምለው፣ ጌታ ሆይ በቃኝ አሁን እለዋለሁ። ከዚህ በላይ ከፈተንከኝ አደጋ ውስጥ ልወድቅ ስለምችል በቃኝ እላለሁ። ማለት እስከምንትን ድረስ ሄድና ከዛ በኋላ ልክ እንደዛ ስል shift ያደርገዋል ያን ነገር። በቃ እንዲህ ቅርቤ ማናገረው እንዲህ feel ነው ማድረገው። በህይወትሽ የምትፈተኝባቸው ጊዜያቶች አሉ፣ የሚገጥሙሽ ነገሮች አሉ። በዛ ሁሉ በቃል ቃሉን ልኮ የሚያጸናኝ እንድበረታ የሚያደርገኝ፣ አይዞ የሚለኝ፣ ምን ብዬ እንደምገልጸው ሁሉ ነው እሱ። ለእኔ ህይወቴን የሰጠሁት ጌታ ሁሉ ነው። አምነዋለሁ።
አሜን።
ደስታዬ በሱ ነው።
አሜን።
ስዘምር ለሱ አምልኮ መዘመር ብቻ አይደለም። እኔ በቃ የመጀመሪያ ትዝ ይልሽ እንደሆነ በቃ ዘመኔን ሁሉ ብዬ ስናገር አልችልም። እኔ አሁን የስቅለቱን ሳይ አልችልም። ለእኔ ሁል ጊዜ አሁን ለምደዋለን ደጋግመን አይተን እኔ አልችልም። አልቃሻ አይደለሁም። በፊት ከዚህ ከመሸነፍ በኋላ ነው ልቤ እንትን
አንዱ ክሊፕ ላይ ራሱ በጣም እያለቀስክ የምታስመልክበት አለ። ሰውም እያለቀሰ ህዝቡም ራሱ አዎ።
እንትኑ ነው እንትን ውስጥ ስገባ ለእኔ የሚታየኝ የእሱ ፍቅር ነው። ለምን መሞት የሚገባኝ ሰው ስለሆንኩ እኔን ተቤዥቶ እንደገና እኔ ፊቴን ሳዞር እሱ እጁን ዘርግቶ ነው ያለው። ስመለስም እጁ እንደተዘረጋች ነው። መልሶ ሊቀበለኝ አላፈረም። ሞቴን ከመውሰዱ ውጪ አሁንም በየዕለቱ በሚገጥመኝ ነገር ከጎን የሆነው ነውና ፍቅሩ በጣም እኔን ያሸንፈኛል። ማለት የክርስቶስ ፍቅር የሚያዘምረኝም ያ ነው። ይሄ በቃ ይሄ ንጹህ ፍቅር የምንለው አጋፔ አይደለም። ስለ ክርስቶስ ፍቅር ስንናገር ከምንም ጋራ ሳይሆን እኔን ስለወደደኝ የሚያደርገው ነገር እኔን ያሸንፈኛል።
አሜን።
ጌታ ይባረክ።
አሜን።
አሜን።
ጆስዬ፣ እኔ ጥያቄዎቼን ወደ መጨረሱ ጋር ነኝ፣ ውስጥ አጠናቅቅ ያለው እስቲ አንተ የምትጨምረው ነገር ካለ፣ መቼስ እንዳልከው ቅድም ያለፍክባቸው መንገዶች ነበሩ በክርስትና ሕይወት ውስጥ እያለ፣ እስከ ዛሬ ደግሞ እግዚአብሔር መልካምነቱን ገልጦ ደግሞ ያው ከጌታ ጋር ነው ያለኸውና በዚህ አጋጣሚ ደግሞ ፕሮግራም የሚከታተሉ ብዙ መልስ የሚፈልጉ ሰዎች አሉ ከእግዚአብሔር ብዙ የሚሉ፣ አሁን ዛሬ እስቲ የሆነ ነገር አድርግ ጌታ ሆይ ብለው በብዙ እንባም ደግሞ በእግዚአብሔር ፊት ያሉ ሰዎች ይኖራሉና ምን ትላቸዋለህ ለእነሱ?
ጌታ ይባረክ።
አሜን።
እግዚአብሔር መልካም ነው። እንደው በተለይ በክርስትና በአንድ side አንዱን ክፍል በለው ይሄ በእንትን ውስጥ ስናልፍ፣ በክርስትና ውስጥ ስንሄድ ጌታ ኢየሱስም ተናግሮታል። እኛ ስለማናቀው የክርስትና መንገድ አንዳንድ ጊዜ ወይም አንዳንድ አስተምህሮቶችም አንዳንድ ወይም ከሰዎች ስንረዳ የምንረዳው ሁሉ ነገር አልጋ ባልጋ እንደሆነ የሚል አመለካከት ይኖራል በክርስትና ውስጥ። አንዳንድ ጊዜ ሰዎች ሲመጡ አመጣጣቸው ራሱ ለፈውስ ይሆናል፣ የተለያየ ሀሳብ ይዘው ይሆናል፣ ለመበልጸግ ይሆናል፣ ማለት ከድህነታቸው ለመውጣት ይሆናል፣ ከበሽታቸው ለመፈወስ ይሆናል። እና ይሄ አመጣጥ ቢመጡ ችግር የለውም። ግን በዚህ ውስጥ አይደለም ዋናው ሀሳብ ክርስቶስን በመውደድ ለሱ ለመኖር በሚሆን ነው። እንግዲህ እየመጡ ሲማሩ ይቀይሩታል። ግን የኛ አየሽ አስተምህሮታችን ራሱን የቻለ ሆኖ እያለ ግን ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ተናግሮታል። ምዕራፍ 14 መጨረሻው ላይ ይመስለኛል፣ 14 or 16 ይመስለኛል። እና መጨረሻ ላይ በኔ ሳላችሁ ሰላም እንዲሆንላችሁ ይሄን ነግራችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። የምንሄድበት መንገድ በክርስትና ሕይወት ውስጥ ስንንቀሳቀስ ችግሮች አይገጥሙንም አይደለም የእግዚአብሔር ቃል የሚለው። ለምን በዓለም ሳላችሁ መከራ አለ፣ አስተምህሮቶች ስላሉ ነው ያንን የምናገረው። መከራ አለ፣ ግን በመከራ አትዋጡም። መከራው አያሸንፋችሁም። የተሸነፈ መከራ ነው፣ ግን መከራው አይፈትናችሁም ማለት አይደለም፣ ይፈትናችኋል ነው። በማቴዎስ ወንጌል ምዕራፍ 7 ይህንን የተራራ ስብከት ጌታ ኢየሱስ ክርስቶስ ሲደመድም መዝጊያው ላይ ያለው ነገር በጣም የሚገርመኝ ነው። በተለይ በክርስትና ጉዞ ስንሄድ ለምን ጌታ ሆይ እንዳንል ችግሮች እንዳሉ ግን እግዚአብሔር አለታችንና መደገፊያችን እንደሆነ የምናየው ነው። ምንድነው የሚለው? ይህን ቃሌን ሰምቶ የሚያደርጋት ቤቱን በዓለት ላይ የሰራውን ልባምን ሰው ይመስላል ነው የሚለው። እና ምንም አይመጣም አይደለም የሚለው። ጎርፍ አለ፣ ዝናብ አለ፣ ንፋስ አለ። መኖሩ ብቻ አይደለም መታው ነው የሚለው። መመታትም አለ። ተመቶ አለመውደቅ ነው ባለቱ ላይ መመስረቱ። ስለዚህ በክርስትና ውስጥ ፈተናዎች ሊኖሩ ይችላሉ። አሁን የምናልፋቸው ነገሮች ለምን እኛ ላይ ደረሰ ብለን እንዳናስብ ነው እኔ አሁን ይሄንን የምናገረው። በእኔ ሕይወት ውስጥ ሲያልፍ እግዚአብሔር አዋቂ ነው። ፈተናዎች ሁልጊዜ እኛን ያጸኑናል፣ የበለጠ ወደ እግዚአብሔር ያስጠጉናል። ምን ማለት ነው? አንድ ሰው እንደው ስለ እምነት አሁን ስለ እምነት ታምናለህ የጌታ ኢየሱስን ቢባል አምናለሁ ነው የሚለው። ይሄ ከመከራ እንደሚመጣ አምናለሁ ነው የሚለው። ቻለንጁ ሲመጣ ነው ማመኑን ዛሬ የተናገረውን ቃል ነገ ምናየው እዛ ጋር ነው ጽናቱ።
ልክ ነው።
አመነ የምትይው ድርጊቱ በላዩ ላይ ሲመጣ ያንን አሸንፎ ሲሄድ ነው።
ጆስዬ በጣም ነው የማመሰግነው። እግዚአብሔር ይባርክ። ጥሪያችንን አክብረህ ስለመጣ ዛሬ ደግሞ ከአንተ ጋር ስላሳለፍን በተመልካቾች ስም ላመሰግን እፈልጋለሁ። ጌታ ኢየሱስ ክርስቶስ ዘመንን ይባርከው።
አሜን።
በጣም እናመሰግናለን።
አሜን።
የቀረው ዘመን ደግሞ የበረከት ይሁን። እግዚአብሔር ከአንተ ጋር ነው። ጌታ ይባርክ ጆስዬ።
አሜን።
የተወደዳችሁና የተከበራችሁ ተመልካቾቻችን በሀገር ውስጥና በተለያየ ቦታ ላይ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ጥሩ ቆይታ እንደነበራችሁ እምነቴ ነው። ከዘማሪ ጆሲ ጋር የነበረኝን ፕሮግራም በዚህ አጠናቅቄያለሁ። ሳምንት ደግሞ ከሌላ እንግዳ ጋር እንደገና ጠብቃችኋለሁ። በያላችሁበት መልካም ሳምንት ይሁንላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ሰላም ሁኑ።
ምንተስኖት ፈርኒቸር
በአዳማ መናኸሪያ አጠገብ ኤሌሞ ቂልጡ ህንፃ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።